መንኩቱ ዳኑ ከጀርባ ይነኩቱ ኢየሱስ ብሎ የተጠራ ብርቷ። እጆቻችሁ ከፍ አድርጉና እስቲ ቢዳስሳት ጌታ።
በረከት እባላለሁ። የመጣሁት ከዚህ ከሶዶ ነው። ወደ ምስክርነት ከመግባቴ በፊት አንድ መዝሙር ዘምራለሁ፣ ይፈቀድልኝ። ግዑዝ አይደለው ስታግዘኝ ምላሽን ማልሰጠው ካደረክልኝ ጋራ ባይመጥን ስምህን ለባርከ ፍጥረት ታዘበኝ ያላንተማ የት ነበርኩ እኔ? ሞገስ ሆነኛል ቆመልኝ። እሺ፣ አመሰግናለሁ።
አጨብጭቡት ለጌታ፣ ክብር ስጡት። ክብር ይሁን ለጌታ።
ለእኔ የተደረገልኝ ነገር ቀላል ነገር አይደለም። በጣም በጣም ከባድ ነገር ነው እግዚአብሔር የሰራልኝ። አመስግኑት ለእኔ ጌታ። ከዚህ በፊት ወደዚህ ቦታ ስመላለስ በሐዘን በለቅሶ አንገቴን ደፍቼ ስመላለስ ነበረ። ፕሮግራመሩ ቅድም ደጋግሞ ሲያወራ ነበረ ስለ ምስጋና። ዛሬ እኔ የመጣሁት በምስጋና ነው። የተደረገልኝ ነገር ምንድን ነው? ትዳር ከያዝኩት ብዙዎች ያውቃሉ እዚህ ብዬ አስባለሁ። ለእኔ ከኔ በላይ የእግዚአብሔር ሰው ሲጨነቅ ሲጸለይ ነበረ። 4 ዓመት ሙሉ ትዳር ከያዘን ጊዜ ጀምሮ መውለድ አልቻልንም። 4 ዓመት ሙሉ ሐኪም ቤት ስንመላለስ ነበረ ከባለቤቴ ጋር። እሷ በስራ ምክንያት አልመጣችም። ለእኔ ከኔ በላይ ሲጨነቅ ሲጸለይ ነበረ። ያው ፈርቼ መመስከር አልቻልኩም። ከ6 ወር በፊት ምን ብሎ ሲያስተምር ነበረ በዚህ መድረክ ላይ? የእናንተ ጥያቄና የእግዚአብሔር መልስ በሚል ርዕስ ሲሰብክ ነበረ። እሱ ብቻ አይደለም፣ እየሰበከ አንድ መዝሙር ሲዘምር ነበረ። አለው ነገር፣ አለው ነገር፣ አለው ነገር። እግዚአብሔር እንዲህ አብዝቶ ዝም ካለ ጠላት ሆይ ደስ አይበል። እኔ ያንን መዝሙር እሱ ስዘምር በዛች ዕለት ምላሽ አግኝቻለሁ። ትንቢት ለእኔ ሳያመጣ ሳያገለግለኝ በሰዓቱ መልእክቱን ተቀብያለሁ። በዕለቱ ምን አለ? በአጋጣሚ ማይክም ለኔ የያዘው እሱ ነበረ። በዚህ አዳራሽ አይደለም፣ በድሮ አዳራሽ ነው። መድረክ በዛ በኩል ነበረ። እኔ ፊት ለፊት ነበርኩኝ። በስሜ ጠራኝ። በረከት ታመሰግናለህ አለ። አዎ አመሰግናለሁ። ታመሰግናለህ በዚህ ዓመት? አዎ አመሰግናለሁ አልኩት። ታመሰግናለህ? አዎ አልኩት። ሂድ አለ ወደ ቤት። እኔ ፕሮግራሙን ጨርሼ ለማን ነበረ ፍላጎት። ሂድ አለ። በቃ ያው መንፈሳዊ አሰራር አይታወቅም ብዬ ቤት ሄድኩት። ውሃ ይዤ በዛች ዕለት የ4 ዓመት ጥያቄ በዛች ዕለት ተመለሰ።
ክብር ይሁን ለጌታ። ሃሌሉያ።
ባለቤቴ አሁን በዚህ ሰዓት የ5 ወር ነፍሰ ጡር ናት።
አጨብጭቡት ለጌታ። ሃሌሉያ።
እግዚአብሔር ይባርክ። ጌታ ጸጋውን ያብዛል። በጣም ነው የምወድህ። ተባረክ።